በሽታዎች ጤናን ለመጠበቅ በአካል ብቃት እንቅስቃሴዎች ላይ መሳተፍ ተገቢ ስለመሆኑ ይነገራል። ወደ እንቅስቃሴ ከመገባቱ በፊት ምን መደረግ እንዳለበት ደግሞ ባለሙያዎች ምክራቸውን ለግሰዋል። መላኩ ቢረራ በዚህ ጉዳይ ላይ ዝርዝር አዘጋጅቷል።
የሰው ልጅ በተለያዩ የስራ መስኮች ላይ ተሰማርቶ ውጤታማ ለመሆን በየዕለቱ ደፋ ቀና ማለቱ ይታወቃል። ታዲያ በስራው ላይ ውጤታማ እንዳይሆን ወደ ኋላ ከሚጎትቱት ነገሮች ውስጥ የጤንነት መጓደል ቀዳሚው ነው። ለመሆኑ ጤንነት አለመታመም ብቻ ነው?
የዓለም ጤና ድርጅት WHO define ሲያደርገው የበሽታ አለመኖር ብቻ አይደለም ጤንነት የሚባለው፣ It's not the mere absence of disease ይላሉ እና physical፣ mentally፣ psychologically ሁሉንም ሲያሟላ ነው አንድ ሰው ጤነኛ ነው ተብሎ የሚባለው። ስለዚህ ሁሉንም ያማከለ ነው። Physically ም mentally ም fit ሆኖ ሲገኝ እንጂ በሽታ አለመኖር አይደለም ጤንነት ተብሎ define ሲደረግ።
ታዲያ ጤናችንን ጠብቀን በስራችን ውጤታማ ለመሆን በአካል ብቃት እንቅስቃሴ መሳተፍ ከዘመናዊ የኑሮ ዘይቤነቱ ባሻገር ዘርፈ ብዙ ጠቀሜታ እንዳለው ይታወቃል። ለመሆኑ የአካል ብቃት እንቅስቃሴ ከማድረጋችን በፊት ስለ ጤንነታችን ማወቅ የሚገቡንን ነገሮች ዶክተር ዮሐንስ እንዲህ ይላሉ።
ሰዎች ያሉበትን የጤና ደረጃ ማወቅ የሚገባቸው ይመስለኛል። ምክንያቱም እኛ እንደ ባህል ይዘነው እንግዲህ ስንታመም ነው ሄደን የምንመረመረው እና አንድ ሰው ደግሞ ሳይመረመር ምን አይነት ችግሮች አሉት፣ ያ ችግር ደግሞ ከምን አንዳንዴ aggressive exercise ኦች የበሽታን ሁኔታ የሚያባብሱ ነገሮች ይኖራሉ። ስለዚህ መጀመሪያ ማንኛውም ሰው እስካልታመመ ድረስ ምርመራ አያስፈልገውም። እኛ እንደዚህ አይነት ነገሮች መቅረት አለባቸው። በአመትም አንድ የሚሆን ሁለቴ check መደረግ አለበት፣ general checkup የምንለው። ስለዚህ general checkup ያደረገ ሰው ምን ችግር እንዳለው ስለሚያውቅ፣ አንዳንድ exercise የሚያባብሳቸው የህመም አይነቶች ስላሉ እንደዚህ አይነት ህመሞች በተለይ የልብ ህመም ያለበት ሰው እንደዚህ አይነት exercise በሚያደርግ ጊዜ የህመሙን እንትን ሊያባብስ ስለሚችል መጀመሪያ እነዛ ነገሮችን ማወቅ ተገቢ ነው።
የምንሰራቸው አካላዊ እንቅስቃሴዎች ምን መምሰል እንዳለባቸው ደግሞ የስፖርት ሳይንስ ባለሙያው ነጻነት ካሳ።
በዋነኝነት ግን አንድ ሰው ምን ያህል መስራት አለበት የሚለው በ minimum የዓለም ጤና ድርጅት የሚያስቀምጠው level አለ። አንድ ሰው ቢያንስ በሳምንት እስከ 150 ደቂቃ ድረስ መደበኛ በሆነ የአካል ብቃት እንቅስቃሴ መሳተፍ አለበት ብሎ ነው የሚያስቀምጠው። ስለዚህ minimum ነው ይሄ minimum standard ኡ። አንድ ሰው በሳምንት ሶስት ተከታታይ ያልሆኑ ቀኖች፣ ተከታታይ ያልሆኑ ማለት ሰኞ የሚሰራ ሰው ማክሰኞን አርፎ ሮብ፣ ሮብ የሚሰራ ሰው ሐሙስን አርፎ አርብ፣ ሌላ ማክሰኞ፣ ሐሙስ፣ ቅዳሜ ላይ ቢሆን እንደዚህ እና ቢያንስ ሶስት ተከታታይ ያልሆኑ ቀኖች በጣም እጅግ ቢያንስ ለ30 ለ40 ደቂቃ እንቅስቃሴ ውስጥ መቆየት አለበት። ይህን ማድረግ ስንችል ለተላላፊ ላልሆኑ ህመሞች የሚያጋልጡንን risk ኦች በጣም በከፍተኛ ሁኔታ ምን ማድረግ እንችላለን? Minimize ማድረግ እንችላለን ማለት ነው። አደጋውን መቀነስ እንችላለን ማለት ነው።
አላስፈላጊ የሰውነት ክብደትን ለመቀነስ ወይም ክብደትን ለመጨመር ብቸኛው መንገድ ይላል።
አንድ ሰው በዋነኝነት commitment, devotion ይፈልጋል። ለራሱ ራሱን መውደድ አለበት። ራስን መውደድ commitment ይፈልጋል። በጣም ቀላሉ ነገር እሱ ነው። ክብደት መቀነስም መጨመርም እጅግ በጣም ቀላል ነገር ነው። ሰዎች ለራሳቸው ጊዜ መስጠት መቻል፣ commitment፣ እውነት ከልብ መፈለግ ነው። የሆነ ነገር መፈለግ መሳብ አለብን። ለምንፈልገው መሆን ለምንፈልገው ነገር መሳብ አለብን እንጂ እጅግ በጣም ቀላል ነው።
የ2012 ዓ.ም የኢትዮጵያ ፕሪሚየር ሊግ የዝውውር መስኮት ሌሊት 6 ሰዓት ዛሬ እንደሚጠናቀቅ የኢትዮጵያ እግር ኳስ ፌዴሬሽን አሳወቀም። እስካሁን አጠቃላይ ሂደቱን አስመልክቶ ፌዴሬሽኑ ባወጣው ይፋዊ መረጃ መሰረት 12 ክለቦች የውል እድሳትን ጨምሮ ከ85 በላይ ዝውውሮች ላይ ተሳትፈዋል። ከዚህ ውስጥ ከአሰልጣኝ ቅጥር ጋር 14 ፊርማዎችን ያስፈጸመው ሰበታ ከተማ ከፍተኛው ድርሻውን ይዛል። ባህር ዳር ከተማ በ13 ይከተላል። ቁጥሩ ምናልባት ነገ ሊቀየር ይችላል። በክፍያ ደረጃ ለ10 ዝውውሮች 720 ሺህ ብር በወር የሚያወጣው ፋሲል ከነማ ቀዳሚው ሲሆን በተጫዋቹ እኔው ካሳሁን አማካኝነት በ166,923 ብር የወራዊ ደሞዝ ጣሪያውን እየመራም ይገኛል። አዲሱ የቅዱስ ጊዮርጊስ አሰልጣኝ ስትራዳን ደግሞ 205,100 ብር በወር በማግኘት ከአሰልጣኞች የመሪውን ድርሻ ይዟል። ዛሬ ከሰዓትም ኢትዮጵያ ቡናን ጨምሮ የተለያዩ ክለቦች በማጠቃለያው ቀን የዝውውር ጉዳዮችን አስፈጽመዋል።